አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በመጫን ቤተሰብ እንሁን እላለሁኝ የኔ ውዶች። እና እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ እላለሁኝ እኔ ማሮች። እና ዛሬ ደግሞ በክፍል 10 ብቅ ብያለሁ ማለት ነው። ክፍል 10 የስብሰባው ርዕስ ሙሐመድና ተከታዮቹ መዲና ተሰብስበው ማለት የኛ የንግድ ሸቀጦች በመዲና ስለሚያልፉ በቁጥጥራቸውም ያውላል። ስለዚህ ምን ማድረግ አለብን የሚል ነበር። አንዳንዶቹ ሙሐመድን ከመካ አባረን ከሱ አንዳንዶቹ ሙሐመድን ከመካ አባረን ከሱ እንገላገል፣ ሌሎቹ ደግሞ አይ እስኪሞት ድረስ እንሰረው ተባባሉ። የተቀሩት ደግሞ አይ ከሁሉም ጎሳዎች ጠንካራ ወጣቶች በመመልመል ሁሉንም ሰይፍ እናስይዛቸውና አንድ ላይ እንዲመቱት ካደረግን የሙሐመድ ጎሳዎች ይህን ሁሉ ጎሳ መቀበል ስለማይችሉ የደሙን ካሳ ብቻ እንሰጣቸዋለን አሉና በዚህ ተስማሙ። የረሱል ዓለይሂ ሰላቱ ወሰላም ባልደረቦች የትውልድ ሀገራቸውን መካን ትተው በመውጣታቸው ከተማዋ እጅጉን ጭር ብላለች። የእነሱ መካን ትቶ መውጣት ያበሳጫቸው የቁረይሽ መሳፍንቶች ነብዩን ዓለይሂ ሰላቱ ወሰላምን ጦር ሊያስወጉ ከተለያዩ ጎሳዎች ያዘጋጇቸው ወጣቶች በተጠንቀቅ ቆመዋል። ጅብሪል ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ዛሬውኑ መካን ለቀው እንዲወጡ አዘዛቸው። ሰዓቱ እኩለ ቀን ላይ ነው። ፀሐዩ አይሏል። የመካ ሰዎች በዚያ ሰዓት የትም አይንቀሳቀሱም። ይህ ትዕዛዝ ለረሱል ዓለይሂ ሰላቱ ወሰላም እንደመጣላቸው ያለ ወትሯቸው ወደ አቡበክር ቤት ገሰገሱ። አቡበክር ደነገጠ። ምክንያቱም በዚህ ጠራራ ፀሐይ በሰላም እንደማይመጡ ስለሚያውቅ በስስት የአይኑ ማረፊያ ሲመለከታቸው ያ ረሱላላህ በሰላም ነው እዚህ የመጡት አላቸው። እሳቸውም በቤት ውስጥ ያለውን ሰው ሁሉ አስወጣ አሉት ሚስጥር ሊያወሩ። አቡበክርም አንቱ የአላህ መልእክተኛ፣ እቤት ውስጥ ማንም የለም ከቤተሰቤ ውጭ፣ የኔ ቤተሰብ ደግሞ ያንቱ ቤተሰብ ነው አላቸው። እሳቸውም ከመካ እንዲወጣ ታዝዣለሁ አሉት። አቡበክርም ከእሳቸው እንደሚሄድ ሲያውቅ በደስታ አለቀሰ። ከዚያም ረሱል ዓለይሂ ሰላቱ ወሰላም እቤታቸው አልይን አስተኝተው ምንም እንደማያገኘው ቃል ከገቡለት በኋላ ከቤታቸው ሲወጡ ወታደር ቤታቸውን ከቦት ተመለከቱ። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ከመሬት አፈር በመዝገን ከስተፊታቸውም ግርዶን በስተኋላቸውም ግርዶን አደረገ ሽፈናቸውም። ስለዚህ እነሱ አያዩንም የሚለውን የቁርአን አያ ቀርተው የያዙትን አፈር በወጣቶቹ ላይ በተኑባቸው። እሳቸው የበተኑት አፈር በሁሉም ወጣት ዓይን ገብቶ ዓይኖቻቸው ሲጋረድ ረሱላችን ትተው አለፉ። ወጣቱ ሰይፉን አዘጋጅቶ የረሱላችንን ዓለይሂ ሰላቱ ወሰላም መውጣት እየተጠባበቀ ሌሊቱ ነጋ። ድንገት ዘው ብለው ሲገቡ በረሱል ቦታ አልይ ተኝቷል። በጣሙን ተበሳጩ። ወዲያው በመበታተንም ረሱልን ዓለይሂ ሰላቱ ወሰላምን ወደ መዲና በሚወስደው መንገድ ሄዱ። ቁረይሾቹ ለፍለጋ መዲናን መንገድ በሙሉ እንደሚያስሱት የተረዱት ነቢይ ከባልደረባቸው ጋር በመካ ዙሪያ ወዳለ አንድ ዋሻ ውስጥ ለመከለል ሄዱ። ዋሻው በጣም ያስፈራል። በእባቦች፣ በጊንጦችና በተባዮች ተሞልቷል። አቡበክር የአይኑ ማረፊያ የሆኑትን ነቢይ በር ላይ እንዲቆሙ በማድረግ ወደ ዋሻው ዘልቆ ገባ። ዋሻው ውስጥ ሲገቡ ስፍር ቁጥር የሌለው የእባቦች ቀዳዳ ተመለከተ። በልብሶቹ ቀዳዳዎቹን ከሸፈነ በኋላ አንዲት የእባብ ቀዳዳ ስትቀር ረሱልን ዓለይሂ ሰላቱ ወሰላም ክፉ እንዳያገኛቸው አቡበክር በእጆቹ ሸፍኗት ግቡ አላቸው። ረሱልም ዓለይሂ ሰላቱ ወሰላም ገብተው የድካም ስሜት ስለተሰማቸው በአቡበክር ታፋ ላይ ራሳቸውን በማሳረፍ ተኙ። አቡበክር ግን አሁንም እጁን በቀዳዳው ላይ እንደለጠፈ ነው ያለው። ረሱል ዓለይሂ ሰላቱ ወሰላም እንቅልፍ ወሰዳቸው። ድካም ያዘለውን ሰውነታቸውን አሳርፈው በሞቀ እንቅልፍ ውስጥ ሳሉ ድንገት ፊታቸው ላይ ውሃ ነገር ጠብ ጠብ ይል ጀመር። ረሱል ዓለይሂ ሰላቱ ወሰላም ብንን ብለው ሲነሱ አቡበክር እጅግ በግድግዳ ተለጥፎ የአቡበክር እጅ በግድግዳ ተለጥፎ አይኑ እንባ እየዘነበ ነው። ረሱልም ምን ሆነሃል አቡበክር ሲሉት እርስዎን እባብ እንዳያገኝብኝ ቀዳዳዎቹን ሁሉ ደፍኜ አንድ ቀዳዳ ስትቀር መድፈኛ ስላጣሁ በእጄ ሸፈንኳት። ረሱል ከተኙም በኋላ እባብ ከውስጥ ወጥቶ ነደፈኝ። እርስዎ ከተኙም በኋላ እባብ ከውስጥ ወጥቶ ነደፈኝ። ህመሙን መቋቋም ሲያቅተኝ እርስዎን ከምረብሽ እጄን እዛው ደፍኜ ማንባት ጀመርኩ አላቸው። ረሱልም ዓለይሂ ሰላቱ ወሰላም የጓደኛቸውን እጅ በመያዝ ሩቅያ ከቀሩበት በኋላ ትፍ ትፍ ሲሉለት እጁ እንደነበር ሆነ። የረሱል ማምለጥ እንደ እሳት ያንገበገባቸው ቁረይሾች የመካ በረሃን ሙሉ በሙሉ አፈልገው ካጡ በኋላ ተስፋ ቆርጠው ከተማ ላይ ተሰብስበዋል። በመጨረሻም ህዝቡን በካዕባ ዙሪያ በመጥራት ሙሐመድን ገድሎም ሆነ በሕይወት ያመጣ ሰው 100 ግመል ሽልማት አለው ብለው አስተላለፉ። ህዝቡ በፈረስ መካን ትቶ ሙሐመድን ፍለጋ ወደ በረሃ ዘመተ። የቁረይሾቹ ፍለጋ እስካሁን ያበቃል ብለው የገመቱት የረሱል ዓለይሂ ሰላቱ ወሰላም ባልደረባቸውን ይዘው ከዋሻው በመውጣት በረሃውን እያቆራረጡ ጉዞ ወደ መዲና ጀመሩ። ድባቡ ያስፈራል። አቡበክር አንድ ጠላት ረሱልን እንዳያገኝበት ሰግቶ አንዴ ወደ ኋላ አንዴ ወደ ጎን እየተመለከተ ነው የሚጓዘው። እጅጉን ፍርሃት አድሮበታል። ለረሱላህ እሳቸው ግን ቁርአን በመቅራት በዚያ ድምፃቸው የበረሃውን ድባብ ቀይረውት ፍጹም በተረጋጋ ስሜት ውስጥ ሆነው እየተጓዙ ነው። ፊዳከ አቢ ኡሚ ያ ረሱላላህ። አቡበክር አሁንም ምንም አይነት መረጋጋት አይታይበትም። አንገቱን እያዟዟረ ዙሪያውን መቃኘት ተያይዞታል። ድንገት ወደ ኋላ ሲመለከት የመንገዱን አሸዋ በእግሩ የሚያበን ፈረሰኛ ተመለከተ።
በፍርሃት ራሱን መቆጣጠር አቃተው። ረሱል ዓለይሂ ሰላቱ ወሰላም ለመቀበል የሚመጡ ቁረይሾች መሆናቸውን ገምቷል። ፈረሰኛው እየተቃረበ ሲመጣ ሱራቃሃ የተባለ ሰው መሆኑን አወቀ። ሱራቃሃ እነሱን ሲመለከታቸው ያ 100 ግመል ትዝ ብሎት ፈረሱን ሲሸመጥጥ የፈረሱን እግር መሬቷ ያዘችው። ድጋሜ እንደመመለስ ብሎ ሊጋልብ ሲል ድጋሜ መሬት ያዘችው። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። አብረን እንደግ የኔ ማሮች። Like፣ share፣ subscribe አድርጉ፣ አይከፈልበትም። እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።